ለጋሽዬ መልእክት አስተላልፋለች። መልእክቱ ምን ይመስላል? አብረን የምናየው ይሆናል። እንግዲህ መልእክቱ ለጋሽዬ ነው። Record ኡን አዳምጡት። ትናንትና record ኡን አዳምጠው ነበረ ማለት ነው። እና ሁላችሁም ደግሞ like እና share እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። Record ኡን አስገባላችኋለሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ፣ ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ እዝነት ራህመት አይለያችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ አብርሽና ሩታ ማለት ነው ያው ተተለያዩ እንግዲህ ሰንበትበት ብለዋል። እሷም ቤተሰቦቿ ጋር እንግዲህ ፏ እያለች ትገኛለች ማለት ነው። እሱም እንግዲህ ለብቻው ፏ እያለ ነው ማለት ነው ታዲሷ ፍቅረኛው ጋ ማለት ነው፣ ሄርሜላ ጋ ማለት ነው። እንግዲህ ያው ፍቅረኛው ናት እያላችሁ ስለሆነ ነው፣ ለዛ ነው ይቅርታ። የምትቀየሙ ካላችሁ፣ ፍቅረኛው አይደለች የምትሉ ካላችሁ ደግሞ comment ላይ ያሳውቁ። ምክንያቱም ብዙ comment ላይ እያየሁም ነበረ፣ ፍቅረኛው ናት እውነት ነው እያላችሁ ስለሆነ ለዛ ነው። እንግዲህ ጋሽዬ እዛው ቤቷ ድረስ መሄድ አለብኝ እሄዳለሁ ብሏል ማለት ነው። እንግዲህ እሷም መልእክት አስተላልፋለች ማለት ነው ለጋሽዬ ማለት ነው። ተመለሽና እዚሁ ልጅ እዚሁ ባልሽ ጋ ሁኚ ብሏን ነበረ ማለት ነው። እንግዲህ ልሰማ አልቻለችም፣ ስልኬንም ልታነሳ አልቻለችም። መመለስ አልፈልግም፣ ቤተሰቦቼ ጋር ሆኜ ማረፍ እፈልጋለሁኝ። ስለዚህ አሁን ላይ ምንም አይነት ጭንቀት አልፈልግም ብላለይ እንግዲህ ብለዋል። እንግዲህ ጋሽዬ ደግሞ ሰሞኑን እኔ እሄዳለሁኝ ከመሄድ አልቀርም፣ ስለዚህ ያለውን ነገር አስተካክላለሁኝ። እኔ እሱንም ቢሆን ተቆጥቻለሁኝ፣ ባለኝ አቅም ደንግጧል እና ስለዚህ አብራ ያለችውም ልጅ ምንም ነገር እንደሌላቸው ነው የነገረኝ ለስራ እንዲሆነ አብረው ያሉት እንጂ ሌላ ምንም ነገር የለም ብለዋል። እንግዲህ ሄርሜላ ደግሞ እንደምታየው ለስራ የማይመስል ነገር ነው። ትናንትና ደግሞ ልደቱን አክብራለን ነበረ። ልደቱን ደግሞ ትታከብርለት ፏ ብትን ብላ እንዴት እንዳማረባት ዘነጥ ብላ ማለት ነው። ያው አምሮባታል ነው የሚባለው ወይስ ምን ከፍ ብሏል ዝቅ ብሏል ነው የሚባለው? ብቻ ሌላውን ደግሞ ለእናንተ ትቼዋለሁ ማለት ነው። እና ቤተሰቦቼ በነገራችን ላይ ህይወት ይቀጥላል ግን እነሱ ደግሞ አሁን ላይ ባለችበት ሁኔታ ላይ መለያየት አልነበረባቸውም። ማንኛችንም እንደምንለው ሁላ አሁን ላይ እሷ ሰላም ተገላግላ ታበቃይ በኋላ ነገሮች ሁላ የሚመቻቹ ከሆኑ ማመቻቸት ነበረባቸው። ያ ነገር ደግሞ የማይመቻች ከሆነ ቢያንስ መታገዝ ነበረባቸው። ግን እነሱ ትዕግስት እንትን አላላቸው ነበረ። ሩታም ካሁን በኋላ የራሴን ህይወት መኖር እችላለሁ፣ ቤተሰቦቼ ጋር ፏ ብዬ መኖር ነው ፈልገው ብላለች ማለት ነው። እንግዲህ ቤተሰቦቿ ጋር ሄዳ ትናንትና ደግሞ ፏ ያለ ፕሮግራም አዘጋጅተውላት ነበረ ማለት ነው። ሁላችሁም እንዳያችሁት ፏ ብላለች ማለት ነው። እንግዲህ በሰላም የምንድን ነው ስሙ የአጥር ወፍ አትንካሽ ነው የሚባለው፣ እንደዛ ነው መሰል የሚባለው እና ስለዚህ እንደዛ ይገላግልሽ ማለት ነው። እና እንግዲህ ያው ቤተሰብ ጋር መሆን በነገራችን ላይ ደስ ይላል። አንዳንድ ጊዜ ከቤተሰብ ጋር family ጋር በተለይ እናት ጋር መሆን ደስ ይላል። ያው እሷ ደግሞ ቤተሰቦቿ ጋር ብዙ ጊዜ አልቀረበችም ነበረ። እንግዲህ የወደዴና ያበዴ አንድ ነው ይባላል ተረቱ አይደል? እና ስለዚህ ከአብርሽ ጋር አልለይም ብላ እምቡዘራህ ብላ ቤተሰቦቿን ትታ ነበረ። ግን አሁን ላይ እንግዲህ ሁላችሁም ይሄ ነገር ግን ትምህርት ሊሆናችሁ ይገባል ብዬ አስባለሁ። ቤተሰባችሁን የምትጠሉ ልጆች፣ ቤተሰቦቻችሁን ያልሆነ ነገር የምታደርጉ፣ ለቤተሰቦቻችሁ ክብር የሌላችሁ ልጆች ይሄን ነገር መጠቀም አለባችሁ። አያችሁ አይደል? ዞራችሁ ምንም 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 ብትሆኑ ምንም እናት ተመለሱ አትልም አይደል? ስለዚህ ምንም አደረጋችሁ ምንም ሆናችሁ ምንም ቤተሰብን እውነት ማንም የሚያህል ነገር የለም። ቤተሰብን መጀመሪያ ሲጀመር ምንም ይሁን ባልም ሆነ ምንም ምንም ሆነ ቤተሰቤን መጀመሪያ ማክበር አለበት። የቤተሰቤን እንትን ማንኛውም ቤተሰቤ ይሁን እናቴም ትሁን አባቴም ይሁን ወንድሜም ይሁን ማንኛውንም ቤተሰብ የኔም ቤተሰብ ማክበር አለበት። የኔም ቤተሰብ ታላከበረ ደግሞ ያ ለኔ ራሱ ክብር አይኖረውም። ያ ክብር የለውም ለኔ ራሱ ማለት ነው። እና ስለዚህ ቤተሰቦቼ ደግሞ ይህን ነገር ማወቅ አለባችሁ። ማንኛችሁም ማወቅና መገንዘብ ያለባችሁ ነገር ቢኖር ይሄ ነው ማለት ነው። እና ዝም ብላችሁ የማታውቁ ልጆች ቤተሰቦቻችሁን ለወንድ የሚሸጡ እንዲሁም ደግሞ ቤተሰቦቻችን ትታችሁ ሌላ ሰው የሚበልጥባችሁ የምታስበልጡ ሰዎች ለእናንተ ይሄ ነገር በጣም ምክርና በጣም አስተማሪ የሆነ ነገር ነው ማለት ነው። እና አሁን ላይ ከሱ ጋር አልፈልግሽም እንዳላት እንደወጣችው እንደሄደች እንግዲህ አሁን እዚህ ጋር ያለችው ነፍሰ ጡር ናት። በዛ አጋጣሚ እንግዲህ አስባችሁታል። ቀጥታ የሄደችው ወደ ቤተሰቧ ነው። በፊት ያልፈለገቻቸውን እንግዲህ ብዙ ነገር ትባል ነበረ። በፊት ያልፈለገቻቸውን አሁን ላይ ግን ምንም መሄጃ ስለሌላት ታይሆን ግን እንደ ቤተሰብ የሚሆንላት ስላላገኘች ነው። ቤተሰብን ማንም ቢሆን የሚያህልለት የለም። ምንም አይነት ነገር ያደርግላችኋል። ለእናንተ አይዟችሁ፣ በገንዘባችሁ ልገዙ ትችላላችሁ። ማንኛውንም ሰው አጠገባችሁ ልታረጉ ትችላላችሁ። ግን እንደ ቤተሰብና እንደ family ማንም አይሆንላችሁም። ይህንን ጠንቅቃችሁ ማወቅ አለባችሁ ማለት ነው። እና በተለይ ስደት ላይ ያላችሁ እህቶቼ ቤተሰቦቻችሁን የምክዱ፣ ለወንዶች የምታበሉ፣ እንደገና ደግሞ ወንዶች ያሏችሁን ብቻ የምትሰሙ፣ ለቤተሰቦቻችሁ ክብር የሌለው ወንድ ያ ደግሞ ለእናንተ ወንድ አይሆንም። እውነት ወንድ አይሆንም። መጀመሪያ እኔ ለቤተሰቤ ክብር ካላለው ሲጀመር እኔ ጋር ምን ይሰራል? ስለዚህ ዋናው መጀመሪያ ቤተሰቤ ማክበር አለበት በዋናነት አንደኛ ደረጃ ማለት ነው። እና ሲቀጥል ደግሞ የእኔ ክብር ደግሞ ይቀጥላል ከዛ ማለት ነው። እና ክብራችሁን የምታስቀድሙ እናንተ ናችሁ፣ ራሳችሁ ናችሁ ማለት ነው። እና ዝም ብላችሁ ግን እንደፈለጋችሁ እየሆናችሁ ቤተሰቦቻችንን ጥላችሁ እንትን የምትሉ እውነት በጣም